አጭር፣ ቅጠላቸው የሰፋና ያጠረ በርካታ ዛፎች በድምሩ የአርባ ምንጭ ውበቶች ሁነው ይታያሉ። አንድ ዛፍ ብቻውን ቢሆን አፈሩ ስለሚሸረሸር፣ በንፋስ ስለሚጎዳ የልዩ ልዩ ዛፎችን ያክል ውበት አይኖረውም። በጋራ ችምችም ያሉ ጫካዎች ከንፋስ አንደኛው ሌላውን ይታደጋል። አፈር እንዳይሸረሸር አንደኛው ሌላኛውን ድጋፍ ሆኖ ያግዛል። በጋራ ሲቆሙ ውበት ያላቸው በቀላሉ የማይሸረሸሩ ሆነው ይታያሉ። ኢትዮጵያም ልዩ ልዩ ቋንቋ፣ ልዩ ልዩ ባህል፣ ልዩ ልዩ ምልከታ ያላቸው ዜጎች ያላት ሀገር ብትሆንም በጋራ ስንቆም እንደ አርባ ምንጭ ጫካ ውብና ጠንካራ ስለምንሆን አብሮነታችንን በምንም ሁኔታ የማንሸረሽር ህዝቦች እንድንሆን በመደመር እሳቤ በህብረ ብሔራዊነት ትርክት በጋራ ለመቆም እያንዳንዳችን በግልና በጋራ እንድንወስን በታላቅ ትህትና ጥሪ ላቀርብላችሁ እወዳለሁ። የጋሞ ህዝብ የራሱ ታሪክ፣ የራሱ ባህል፣ የራሱ ቋንቋ ያለው ህዝብ ነው። ነገር ግን የኦሮሞን፣ የአማራን፣ የትግራይን፣ የሶማሊያን፣ የአፋርን፣ የቤኒሻንጉልን፣ የጋምቤላን ታሪክ መጋራት የሚችለው በኢትዮጵያ ማዕቀፍ ውስጥ ነው። በኢትዮጵያ ማዕቀፍ ውስጥ የጋራ ታሪክ፣ የጋራ ባህል፣ የጋራ ውርስ፣ የጋራ መስዋዕትነት ስላለ ያደገ ማንነት ስለሚሰጠን ከግል ከአንድ አካባቢ ፍላጎትና መሻት ባሻገር በኢትዮጵያዊ መሻት በጋራ መቆም ለሁላችን ክብርና የላቀ ስለሆነ በኢትዮጵያዊነት ደግሞም ህብረ ብሔራዊ አንድነትን ባከበረ መንገድ በጋራ እንድንተጋ፣ እንድንለፋ፣ እንድንሰራ፣ ለብልጽግናችን እንድንቆም በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ። በቅርቡ በኦሮሚያ ክልል በሺህ የሚቆጠሩ ታጣቂዎች ሰላም ከጦርነት ይሻላል፣ መነጋገር ከመገዳደል ይሻላል፣ ከምንባላ ልዩነታችንን በጠረጴዛ ዙሪያ በመነጋገር ፖለቲካችንን ማሳደግ እንችላለን ብለው ወደ ሰላም መንገድ እንደመጡ ሁላችንም እናስታውሳለን። ይህ መልካም ጅማሮ፣ ይህ መልካም ጅማሮ፣ ይህ መልካም ውሳኔ ሌሎች የቀሩ በኦሮሚያ፣ በአማራ፣ በተለያየ ክልል ያሉ በትጥቅ በትግል በመገዳደል ድል ይገኛል ብለው የሚያምኑ ወንድሞቻችን አርባ ምንጭ ከ TPLF ጋር በነበረን ግጭት የመጨረሻው የሰላም ስምምነት ፕሪቶሪያ የተፈረመበትና ከዚህ ከተማ ነበረ ያ ዜና የተደመጠው። ዛሬም በኦሮሚያ የታጠቁ ኃይሎች ሰላም የመረጡበትና የገቡበት ለሌሎች ይህንን ፈለግ ተከትለው ለኢትዮጵያ ሰላም እንዲቆሙ ከዚህ ፍቅርና ሰላም ከተሞላ ከተማ ለሁሉም ታጣቂ ወንድሞቻችን የሰላም መንገድ እንዲመርጡ በድጋሚ ጥሪ ማስተላለፍ ፈልጋለሁ። አባይን አባይ ያሰኘው በጋራ መፍሰሱ ነው። ከግሽ አባይ የሚፈልቀው አንድ ወንዝ ብቻውን ቢፈልቅ ያን የሚያክል ጉዞ መጓዝ አይችልም። ዴዴሳን ጨምሮ፣ ዳቡስን ጨምሮ፣ በርካታ ጅረቶች ጨምሮ ተደምሮ ሲጓዝ ግን አፈር፣ ድንጋይ፣ ተራራ፣ ዛፍ ሳያቆመው ሁሉን እየገነደሰ ሁሉን እያሸነፈ እስካሻው ድረስ መጓዝ ይችላል። ያ ቦይ ህብረ ብሔራዊ ትርክት ይባላል። ያ መደመር ደግሞ ኢትዮጵያዊነት ይባላል። እንደ አባይ ከተደመር በህብረ ብሔራዊነት አብረን በአንድ ቦይ መጓዝ ከመረጥን፣ ሰላምን ካስቀደምን ኢትዮጵያ በዓለም መድረክ ታላቅ ሀገር ሆና ብልጽግናን ለልጆቿ ማሸጋገር እንድትችል እያንዳንዱ ዜጋ አላፊ መሆኑን ተገንዝቦ የማያልፍ ታሪክ፣ የማያልፍ አሻራ፣ የማያልፍ የተግባር ስራ ሰርቶ ማለፍ እንዲችል በድጋሚ ጥሪዬን ማስተላለፍ እፈልጋለሁ። እጅግ የተከበራችሁ ኢትዮጵያውያን በሙሉ፣ የሴራ ትጥቃችንን ፈተን፣ የጸብ፣ የጥላቻ፣ የውጊያ ትጥቃችንን ፈተን፣ ፍቅርን ታጥቀን፣ ሰላምን ታጥቀን ኢትዮጵያን ማበልጸግ ቀዳሚ አጀንዳችን እንዲሆን፣ የኢትዮጵያ ብልጽግና የሚረጋገጠው ደግሞ በስራና በስራ ብቻ እንደሆነ ለማመን የሚፈልግ ሰው አምናና ዘንድሮ አርባ ምንጭን ቢያወዳድር ስራ እንዴት ሀገር እንደሚቀይር ማስተዋል ስለሚችል፣ የጋሞ ዜጎች ነዳጅ ወርቅ አላገኙም። ነገር ግን ተደምረው አጽድተው ተክለው ከተማቸውን አስውበው የኢትዮጵያ ኩራት መሆናቸውን በድጋሚ ማሳየት ስለቻሉ ሶዶዎች፣ ዲላዎች፣ ወላይታዎች፣ ቦንጋዎች፣ ሌሎች በዚህ አካባቢ ያሉ ከተሞች የአርባ ምንጭን ፈለግ በመከተል ከተማቸውን ማጽዳት፣ ዛፍ መትከል፣ ማስዋብ፣ ለቱሪስት ምቹ መናገሻ እንድትሆን የሰላም ባለቤት መሆንን ከአርባ ምንጮች እንዲማሩ በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ጋሞች እንዳትሰለቹን ደጋግመን እንመጣለን። ውቦች ስለሆናችሁ፣ ውቦች ስለሆናችሁ፣ ፍቅር ስለምታውቁ፣ ሰላም ስለምትወዱ፣ እንግዳ መቀበል ማብላት ስለማይሰለቻችሁ፣ ምድራችሁም እጅግ ያማረና ውብ ሀገር ስለሆነ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም መናገሻ ሆናችሁ እንዳማረባችሁ እንድትዘልቁ፣ የፍቅርና የሰላም ምሳሌ እንድትሆኑ፣ ይህ ደግሞ እንዳይወሰድባችሁ በታላቅ ፍቅርና ትህትና ላሳስባችሁ እፈልጋለሁ። ኢትዮጵያ ከላይ ተፈቅዶላታልና ትበለጽጋለች። ኢትዮጵያ የፈጣሪዋ ደጆች ተከፍተውላታልና ግስጋሴዋን ትቀጥላለች። ኢትዮጵያ በእኛ እውቀት፣ በእኛ ጥበብ፣ በእኛ ችሎታ ሳይሆን በፈጣሪ ቸርነት በዜጎቿ ትጋት ከጀመረችው የብልጽግና ጉዞ ሊያቆማት የሚችል የለምና ፈጣሪዋን እያመሰገነች ፈጣሪዋን ባገኘችው መድረክ ሁሉ እንደ ጥንቱ ከፍ ከፍ እያደረገች የብልጽግና፣ የፍቅር፣ የሰላም ጉዞዋን ትቀጥላለች። ኢትዮጵያን ከብልጽግና ማቆም የሚቻለው ኃይል የለም ስንል ብልጽግናን ተማምነን ሳይሆን፣ ወታደሮቻችንን ተማምነን ሳይሆን፣ ይህን አስደናቂ ዓለም የፈጠረ ሁሉን ቻይ የሆነ በማንም የማይሸነፍ ታላቅ አምላክ እንዳላት በማመን ነው። ፈጣሪያችን ድካማችን ስንፍናችንን ሳይሆን ፍቅራችንና ልባችን አይቶ ዘንበል ስላለልን በታላቅ ትህትና እያመሰገንኩ ኢትዮጵያና ሕዝቦቿ ፈጣሪያቸውን የሚወዱ፣ የሚያመልኩ፣ የሚተጉ፣ የሚተባበሩ፣ በአንድነት መንፈስ ወደፊት የሚጓዙ፣ በዚህ ከፍታ የሚታዩ እንዲሆኑ ያለኝ ምኞት እየገለጽኩ የኢትዮጵያ ባንዲራ ኢትዮጵያዊነት ልክ አሁን እንዳያችሁት ከፍ እስኪል በጋራ የምንሰራ መሆኑን እገልጻለሁ። አመሰግናለሁ።
እሺ፣ የዕለቱ የክብር እንግዳ የተከበሩ አብይ አህመድ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር አገኘሁ ተሻገር የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ፣ እንደዚሁም የተከበሩ አቶ ጥላሁን ከበደ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ላስተላለፋላችሁልን መልእክት እጅግ አድርገን እናመሰግናለን።